እንደ እናት ብትጠይቀኝ ሁሉም ሰው የሚሰማው ስሜት ነው የሚሰማኝ። ምናልባትም የበለጠ ነው የሚሰማኝ። ምክንያቱም ልጅህን የሚያክል ነገር ከልጆቹ ለይቶ ምናልባትም መግለጥ የማንችለውን ዘግናኝ ነገር ሲፈጸም ስታይ ከባድ ነው።
ይሄ ነገር ልባችንን የሰበረው፣ ያሳዘነን፣ ኢትዮጵያዊ ማንነታችንን በደንብ መፈተሽና ማየት ያለብን ጉዳይ ነው ብለን እናስባለን።
ድርጊቱ ሲፈጸም ድርጊቱ ላይ እርምጃ መውሰድ ብቻውን ያቆመዋል አይደለም። የቅን ኢትዮጵያ እምነት።
ወንጀሎች እንዳይስፋፉ፣ በተለይ ደግሞ እንዲህ አይነት ወንጀሎች፣ አሰቃቂ የሆኑ ሕጻናት ላይ፣ ሴቶች ላይ የሚደረሱ ጥቃቶች።
ከሃይማኖት፣ ከፖለቲካ ነፃ የሆነ አገር በቀል ድርጅት ሲሆን በ2002 ዓመተ ምህረት በዶክተር ቶሎሳ ጉዲና ሀሳብ አመንጪነትና መስራችነት ተቋቁሞ የተለያዩ ቅንነትን ስንቅ ያደረጉ ፕሮግራሞችን በማዘጋጀት በዜጎች መካከል መተሳሰብ፣ መደጋገፍ፣ መከባበር እንዲሰፍን፣ ከክፋት ይልቅ ደግነት፣ ከመጎዳዳት ይልቅ መተጋገዝ፣ መመካከር፣ ከጸብ ይልቅ ፍቅር፣ ከጠማማነት ይልቅ ቀናነት፣ ከመጠላላት ይልቅ መዋደድ፣ ከመነቃቃፍ ይልቅ መማማር፣ መደናነቅ ደምቀው እንዲኖሩ የሚሰራ ድርጅት ነው። እንደሚታወሰው በዚሁ በሐምሌ መጨረሻ ላይ ተማሪዎችን ከተለያዩ ክልሎች በማምጣት በውጤታቸው መልካም ውጤት ያመጡትን ተማሪዎች፣ የተማሪዎችን ወላጆች እንዲሁም ደግሞ አስተማሪዎቻቸውን በማምጣት በአዲስ አበባ ዩኒቨርሲቲ ለ4 ቀን እንዲቀመጡና እንዲወያዩ፣ እንዲመካከሩ፣ አንድነታቸውን እንዲያሳድጉ እንዲሁም ደግሞ ለሌሎች መልካም ነገር እንዲያስተምሩ በተለያዩ ቅንነትን በሚያስተምሩና ቅንነት ላይ የተመሰረተ ማንነትን በሚያንጹ ምሁራን ትምህርት ሲሰጣቸው ቆይቶ ከተማው ላይ የተሰራውንም ነገር እንዲያዩ በማድረግ ወደ ክልላቸው በመሄድ እርስ በርስ እንዲጠያየቁ፣ እንዲጎበኛኙ፣ ቅንነትን አንዳቸው ለአንዳቸው እንዲያካፍሉ፣ ጎበዝ ተማሪዎች በውጤታቸው ደከም ያሉ ተማሪዎችን እንዲያግዙ፣ እንዲያስጠኑ ስራዎችን ሰርቶ መሸኘቱ ይታወቃል። በዛሬው ዕለት ይህንን መግለጫ እንድንሰጥ ያነሳሳን በታዳጊዋ ልጃችን ሄቨን ቅንነት በጎደለው ሁኔታ በተፈጸመው ዘግናኝ ድርጊት ሕይወቷ በመቀጠፉ የተሰማንን ጥልቅ ሐዘን በማሰብ ነው። ታዳጊ ሄቨን የማደግ ተስፋዋ ጨልሞ ከፍቅርና ደግነት ይልቅ እጅግ አሰቃቂ ጥቃትና አስነዋሪ ድርጊት ተፈጽሞባት እስከ ወዲያኛው መልሰን ላናገኛት አሸልባለች። በርካታ ሄቨኖች በየጓዳቸው ጥቃት አስተናግደው በተለያየ ጊዜ አሳዛኝ ዜናዎችን መስማት እየተለመደ መጥቷል። በመሆኑም ይህ በሕፃናትና በሴቶች ላይ የሚፈጸም ጥቃት እስከ ወዲያኛው ሊገታ እልባት ሊያገኝ ይገባል ብሎ ቅን ኢትዮጵያ በአጽንኦት ያምናል። ሴቶች እኔንም ጨምሮ ወላጅ እናት፣ እህት፣ መካሪ፣ አስተማሪ፣ አሳዳጊ ናቸው። ሕፃናት የነገ ሀገር ተረካቢ፣ የእኛ ተስፋዎች፣ የወደፊት ደጋፊ ምርኩዞቻችን ናቸው። ፍቅርና እንክብካቤ እንጂ ጥቃትና ሞት አይገባቸውም። ጥቃትና ክፋት፣ ጭካኔ የኢትዮጵያዊነት መገለጫም አይደለም። ኢትዮጵያዊነት ደግነት፣ አክባሪነት፣ አሳቢነት፣ ቅንነት ሆኖ ለዘመናት ሲነገርልን ቆይቷል። በመሆኑም ይህንን ማንነታችንን ጥለን እጅግ ለጆሮ የሚዘገንን ለማየት የሚያስፈራ ድርጊቶችን ማከናወን የቅንነት ጉድለት ምንጭ ነው ብሎ ቅን ኢትዮጵያ ያምናል። በመሆኑም ዛሬ በታዳጊዋ ሄቨን የተፈጸመው ድርጊት እንዳይደገም፣ የብዙ ሄቨኖች ስቃይና ሞት፣ ጥቃት በዘላቂነት እንዲገታ፣ እንዲቆም አስፈላጊው የእርምጃና ጥበቃ መውሰድ አስፈላጊ መሆኑ ዋና ጉዳይ ሆኖ፣ ነገር ግን ሁላችንም መሰረታዊ የኢትዮጵያዊነት መገለጫችንና ባህላችን የሆነውን ቅንነትን፣ መተሳሰብን፣ መከባበርን፣ አለመጨካከንና መደጋገፍ ማስታወስና ማጎልበት እንዳለብን ቅን ኢትዮጵያ በአጽንኦት እያሳሰበ ሁሉም ኢትዮጵያዊ የቅን ኢትዮጵያ አባል እንዲሆንና አብረን ቅንነትን እንድናነግስ፣ እንድንተሳሰብ፣ እንድንፋቀር፣ እንድንደጋገፍ፣ እንድንጠያየቅ፣ እንድንመካከር አብዝተን እንጠይቃለን። እኛ እንደ ማህበር እንደነገርኩ ዋና መሰረታዊ ሀሳባችን ቅንነትን ማስፋፋት ነው። ዋና መሰረታዊ ሀሳባችን የጣልነውን ቅንነት ማንሳት ነው። ስለዚህ ህጉ እንደ ሰው ስትጠይቀን ህጉ መውሰድ ያለበት እርምጃ፣ ህጉ መውሰድ ያለበት ማድረግ ያለበት ጥበቃ በዘላቂነት ተጠናክሮ መቀጠል አለበት የሚል እምነት አለ። ነገር ግን የእናንተ መሰረታዊ ሀሳብ ምንድን ነው ብትለን ድርጊቱ ሲፈጸም ድርጊቱ ላይ እርምጃ መውሰድ ብቻውን ያቆመዋል አይደለም። የቅን ኢትዮጵያ እምነት እኛ ራሳችን ማንነታችን በቅንነት መቀየር አለበት። ማለትም እርምጃው ተገቢ ነው። ምክንያቱም እርምጃ ወይም ደግሞ የህግ እርምጃ ጉዳዩን በሚመሩት አካላት በተገቢው መንገድ መተግበሩ አግባብነት ያለው ሆኖ ሳለ ነገር ግን ድርጊቱ እንዳይፈጸም ማድረግ ደግሞ ሌላው ትልቁና ዋናው ነው። ምክንያቱም ሄቨንን አተናታል። ሄቨን ላትመለስ ከወዲያኛው አሸልባለች። ያውም ደግሞ በጣም በሚሰቀጥጥ ሁኔታ ኢትዮጵያ ውስጥ ባልተለመደ ከልጆችህ ለይተህ የወለደ አንጀት የሚባል እኮ ማንነት አለን እኛ የምንናገርበት አይነት ባህል አለን እና ሊታሰብ በማይችል ህልም በሚመስል ሁኔታ ዘግናኝ የሆነ ነገር ሄቨን ላይ ተፈጽሟል። ይሄን ምክንያቱን መሰረታዊ ማንነት መሰረታዊ የችግሩን መሰረታዊ ነገር ስናየው የቅንነት ጉድለት ነው። ስለዚህ አንድ መርዛማ ዛፍ ፍሬውን ስትለቅመው ብትውል መልሶ የሚያፈራ ከሆነ የሆነ ቀን የሆነ ሰው መግደሉ አይቀርም። ስለዚህ መርዛማው ዛፍ ነው መቆረጥ ያለበት ከስሩ። ይሄ መርዛማ ዛፍ የቅንነት ጉድለት ነው እና ይሄ የቅንነት ጉድለት መወገድ አለበት። የከሌ ልጅ የኔ ልጅ ነች ብሎ የሚያምን፣ ሴት እህቴ ናት ብሎ የሚያምን፣ ጎረቤቴ ሰው ነው ብሎ የሚያምን፣ እኔ የምፈልገው እኔ እንዲደረግብኝ የማልፈልገው ነገር ሌላ ላይ እንዲደረግበት አልፈልግም ብሎ የሚያምን፣ ከነቃፊነት ወደ አመስጋኝነት የሚያሻግር ማንነት፣ ቅንነትን መሰረት ያደረገ ማንነት ያስፈልገናል። ችግሩን ከመሰረቱ ሊገርዘው የሚችለው፣ መርዛማውን ዛፍ ሊገለው የሚችለው ቅንነት የተባለ መድኃኒት ነው ብለን እናምናለን። ያው እንግዲህ እንደ ድርጅት ድርጅቶች ሲመሰረቱ ዓላማ አድርገው የሚነሱት ነገር አላቸው። ዓላማ አድርገው የሚነሱት ነገር ነው ስራቸውን ለመቀጠልና ላለመቀጠል መንገድም ዝግበርም የሚሆንላቸው ማለት ነው። ቅን ኢትዮጵያ ለመግለጥም እንደሞከርኩት በዋናነት የተመሰረተበት ምክንያት የጣልነውን ቅንነታችንን እንድናነሳ እና ምናልባት እህቴ ስትጠይቂኝ ለመጉደሉ ምክንያት ምንድን ነው ብለሽ ታምኛለሽ? ቅን ኢትዮጵያ ምንድን ነው ብሎ ያምናል ብለሽ ጠይቀሽ ነበር። በጣም ትልቅ ጥያቄ ነው። ትልቅ ጥያቄ ነው። መልሱ ዋናው ቅንነትን መናገር ስለቆመ ነው። ምክንያቱም ብዙ ኢትዮጵያ ውስጥ ብቻ አይደለም እኮ፣ በበርካታ ዓለማት ክፋትን ያዘሉ ዜናዎች በቶሎ የመዳረስና የመሰራጨት አቅም አላቸው። መልካም ሰዎች ደግሞ ቁጥብ ብለው ዝም ማለት ልማድ አላቸው እና መልካም ነገሮችን ባልተናገርን ቁጥር መጥፎ ነገሮች እየተነገሩ፣ መጥፎ ነገሮች እየተለመዱ፣ ቅንነትን እየበሉ እየወረሱት ይመጣሉ። ስለዚህ ቅንነትን ማስተማር፣ ያለንን መልካም ነገር ማካፈል፣ ያለንን ሙያ ማካፈል ቅንነትን ከጎደለበት ማውጣት የሚችል ትልቅ መሳሪያ ነው ብለን እናምናለን። ለመጉደሉ ምክንያት መነገሩ በመቆሙ፣ መተግበሩ በመቆሙ ነው ብለን እናስባለን። ለምሳሌ አንድ አስተማሪ ትምህርት ቤት አስተምራ ወይም አስተምሮ ሲመጣ የሰፈር ልጆችን ሰብስቦ ቢያስጠናቸው 30 ደቂቃ ትልቅ ቅንነት ነው። እኔ አደባባይ ላይ ወጥቼ የህግ ሰው ነኝ በሙያዬ፣ ህግን በነፃ ማስተማር ብችል፣ ሰዎች ህግን እንዲያውቁት ባደርግ ቅንነት ነው። የቴክኖሎጂ ሰዎች የቴክኖሎጂ ሙያቸውን ከፍሎ መማር ለማይችሉ ሰዎች ማካፈል ቢችሉ ቅንነት ነው። ደግነት ያላቸው ሰዎች ደግነት ያለውን ትሩፋት ቢያወሩት ቢያካፍሉት ቅንነት ነው። ቀን ሙሉ መቼም ክፋት ስናይ አንውልም። ነገር ግን እንደምታውቁት ብዙ ሚዲያዎችም ላይ የሚዘዋወሩ ነገሮችን ካያችሁ በርካታዎቹ ቁጥራቸው የሚበልጠው አስደንጋጮቹ ናቸው እና መልካሞቹንም እያበዛን እያካፈልን ሰዎች የረሷቸውን ነገር እያስታወስን ብንሄድ ቅንነት መልሶ ቦታውን ይይዝና ገዢ ይሆናል። እንደምናውቀው እውነትና ቅንነት ቦታ ካገኘ ገዢነቱ የማይነቀነቅ ነው የሚሆነው። ስለዚህ መጥፎነትን የመብላት አቅሙ ትልቅ ነው።
የሚል አቋምና ዓላማን ያዝ ነው። በዚህ እሳቤም ነው የጎደለበትን ምክንያት መነገሩ በመቆሙ ነው፣ መተግበሩ በመቆሙ ነው ብለን እናምናለን። ሀዘን ብቻ ሳይሆን የገለጽ ነው እኛ ያሳሰብነው ነገር አለ። ያሳሰብነው ነገር ምንድን ነው? የህጉ ልክ ከዚሁ ጋር ተያይዞ የሚሰሩ ተቋሞች መስራታቸው እንደተጠበቀ ሆኖ የህፃን ሄቨን ብቻ ሳይሆን ብዙ ህፃን ሄቨኖች በየጓዳቸው አሉ። ጥቃት የደረሰባቸው፣ ያልተነገረላቸው ወይም ደግሞ ቀድሞ የሰማናቸው። በዘላቂነት በህፃናትና በሴቶች ላይ የሚደረገው ጥቃት መቆም አለበት ብሎ ቅን ኢትዮጵያ ያምናል። ሲቆም ደግሞ በህጉ አግባብ የሚወሰደው የህግ ጥበቃና እርምጃ ተጠናክሮ መቀጠሉ አግባብነት አለው ብሎ ማመኑ እንደተጠበቀ ሆኖ፣ ነገር ግን እንደተቋቋመበት ዓላማ ደግሞ ሰዎችም ከመሰረቱ ድርጊቱን እንዳይፈጽሙት ቅንነትን እየተማሩ ቅንነታቸውን ከውስጣቸው፣ ቅንነት እኮ ተፈጥሮም ነው። ህፃናት ቅን ናቸው እንላለን። ስለዚህ ተፈጥሮ ነው ማለት ነው። ክፋት የምንለማመደው ነገር ነው። ጭካኔ የምንለማመደው ነገር ነው። ስለዚህ ያን የምንለማመደውን ነገር አርግፈን መጣላችን ትልቁ መፍትሄ ነው ብለን እናምናለን እና በዋናነት የምናሳስበው ጨካኝነትና ክፋትን አርግፈን ጥለን ቅንነትን ውስጣችን እየዘራን ማሳደግ እንለማመድ። ሁላችንም ደግሞ እንዲህ አይነት ማህበረሰብ እናፍራ። ችግሩ በየጓዳችን እየገባ እንዳይጎዳን የህጉ ጥበቃና እርምጃ እንደተጠበቀ ሆኖ የሚል መሰረታዊ እምነትና መልእክት ነው ያለን። እንደ ማህበርኛ በህጉ ላይ አስተያየት ለመስጠት አንፈልግም። ምክንያቱም እሱን በተመለከተ እንደ ህግ ሰው personally ብትጠይቀኝ ልመልስልህ እችላለሁ። ነገር ግን አሁን እንደ ማህበር ይሄን ልመልሰው አልችልም። ለምንድን ነው ልመልሰው የማልችለው? ቅን ኢትዮጵያ የተመሰረተበት ዓላማው ራሱ ቅንነትን ማስፋፋት ስለሆነ በደንብ ለመናገር የፈለግኩት እናም ቅን ኢትዮጵያም ዛሬ መግለጫውን ለመስጠት የፈለገው እባካችሁ እነዚህን ዘግናኝ ዜናዎች መስማት እንዳይኖርብን፣ እነዚህ ድርጊቶች እንዳይፈጸሙብን ቅን እንሁንና ቅኖችን እናብዛ የሚል መልእክት ይዘን ነው ለማስተላለፍ የፈለግነው። እንደ ግል እንግዲህ ጉዳዩን እንደሚመረምረው ተቋም ነው እንደቀረበለት ማስረጃ፣ ጉዳዩም አሁን በይግባኝ ላይ ሆኖ በፍርድ ቤት የተያዘ ጉዳይ ስለሆነ በፍርድ ቤት የተያዘ ጉዳይ ላይ አስተያየት መስጠት የማይቻልበትም ሁኔታ ስላለ አስተያየት ለመስጠት ትንሽ አስቸጋሪ ነው። እንደ እናት ብትጠይቀኝ ሁሉም ሰው የሚሰማው ስሜት ነው የሚሰማኝ። ምናልባትም የበለጠ ነው የሚሰማኝ። ምክንያቱም ልጅህን የሚያክል ነገር ከልጆቹ ለይቶ ምናልባትም መግለጥ የማንችለውን ዘግናኝ ነገር ሲፈጸም ስታይ ከባድ ነው። ቅድም መግለጫው ላይ በግልጽ ለማስቀመጥ ሞክሬያለሁ። ህፃን ሄቨን ላይ የደረሰው ጉዳይ በየጓዳው ብዙ ብዙ ሄቨን ህፃኖች አሉ። ብዙ ለቅሶዎች አሉ፣ ብዙ ሮሮዎች አሉ፣ ያልተገለጡ ብዙ ነገሮች አሉ። ስለዚህ እነዚህ በዘላቂነት መቆም አለባቸው። በዘላቂነት ለማቆም ደግሞ የህግ ጥበቃውና የህግ እርምጃው በሚመለከተው አካል በአግባቡ ተጠንቶ ተጠናክሮ መቀጠል አለበት የሚል እምነት እንዳለን እየገለጽኩት ነበረ ቅድም። ይሄ personal እምነቴም ጭምር ነው። ምክንያቱም ጥቃቶች በዚህ ሁኔታ የሚቀጥሉ ከሆነ እጅግ በጣም አስቸጋሪ ነው የሚሆነው። ሌላው ምንድን ነው? ከዚህ ከቅንነት ጋር ተያይዞ የእምነት ተቋሞች፣ የባህል ተቋሞች፣ ማህበረሰቦች፣ ትልልቅ ሰዎች አስተምሯቸውን አጠናክረው በየግልም መቀጠል አለባቸው ብዬ አስባለሁ። ወላጆች የመቀባበል ሰንሰለቱ ተያይዞ መሄድ መቻል አለበት። ቅንነትን ማውረስ መቻል አለብን። ቅንነትን ማሳደግ ማስፋት መቻል አለብን። ምክንያቱም እንደ ቅን ኢትዮጵያ ማውራት የምንችለው በዚህ ላይ ብቻ ስለሆነ ማለት ነው።
መላኩ ስብሐት እባላለሁ። የቅን ኢትዮጵያ ምክትል ቦርድ ሰብሳቢ ነኝ። እንግዲህ ቅን ኢትዮጵያ ቅድም ወይዘሮ መሰረት በደንብ እንደገለጸችው በተለይ ቅንነትን በህብረተሰብ ውስጥ ከማስፈን አንጻር በርካታ ስራዎችን ስንሰራ ቆይተናል። በተለይ ደግሞ ትምህርት ተቋማት ላይ ወንጀሎች እንዳይስፋፉ፣ በተለይ ደግሞ እንዲህ አይነት ወንጀሎች አሰቃቂ የሆኑ ህጻናት ላይ፣ ሴቶች ላይ የሚደረሱ ጥቃቶች እንዳይስፋፉ የሁሉም ኃላፊነት ነው በሚል ትምህርት ስርዓቶቻችንንም መፈተሽ ካለብን እነሱም ላይ የትምህርት ስርዓቶቻችንን መፈተሽ ያስፈልጋል። ሌሎቹም አካባቢ ማህበረሰብ ውስጥ ያለ የቅንነት መሸርሸር፣ የባህል መሸርሸር የመሳሰሉትንም ነገሮች ማየት ያስፈልጋል። በአንድ አካል ብቻ፣ በአንድ ወይም በመንግስት ተቋም ብቻ ሊሰራ የሚችል ስራ አይደለም። ይሄ ለህፃናት፣ ለሴቶች፣ ለአቅመ ደካሞች ምቹ የሆነ ምህዳር ሊፈጠር ይችላል፣ ከቤት አንስቶ እስከ አደባባይ ድረስ። ስለዚህ እዚህ ላይ አስፍተን የምንሰራቸው ስራዎች አሉ። ግን ብቻችንን ደግሞ የምንሰራው ስራ አይደለም። የብዙ አጋሮችን የሚዲያውን ጨምሮ ማለት ነው። የእናንተም በእንደዚህ አይነት አስተሳሰቦች እንዲጎለብቱ፣ እንዲሰፉ እና ሁሉም ማህበረሰብ ውስጥ እንዲገቡ የእናንተም የሚዲያውም ኃላፊነት መኖር አለበት ነው ብለን የምናምነው። ስለዚህ መከላከሉ ላይ ከጥቃት የጸዳ አካባቢ መፈጠር አለበት። ስለዚህ ቤቶቻችን መፈተሽ አለባቸው። ቅድም እንደተነገረው ከህፃን ሄቨን ውጪ በርካታ ያልተደመጡ፣ ያልታዩ፣ ምናልባትም ከዚህ የበለጠ የሚያዘገንን ነገር ልንሰማ እንችላለን። እነዛ ነገሮች ግን እንዳይኖሩ civil society ው መስራት አለበት፣ ሚዲያ መስራት አለበት፣ የትምህርት ተቋሞቻችን መስራት አለባቸው። ስለዚህ ይሄንን ነው እኛም promote ማድረግ ያለብን። ያ የእምነት ተቋሞቻችን አስተምሯቸውን በደንብ አድርገው የእምነት ተከታዮቻቸው ይህንን ቅንነትን እንዲያጎለብቱ መስራት ይኖርባቸዋል። እንደዚህ አይነት ነገሮችም ደግሞ ተፈጥሮ ሲገኙ ደግሞ መኮነን ያስፈልጋል እና ሁላችንም የሁላችንም እንደ ግለሰብም እንደ ማህበረሰብም እንደ ሀገርም የሁላችንም ኃላፊነት ነው። ኃላፊነታችን በአግባብ መወጣት አለብን ብለን ደግሞ እናምናለን። ይህ ነው የቅን ኢትዮጵያ አቋም።
እኔ ዳንኤል እባላለሁ። የቅን ኢትዮጵያ board member ነኝ። እንግዲህ ዛሬ ቅድም እንደተገለጸው ስለ በህፃን ሄቨን ላይ በደረሰው ጥቃት ላይ አስመልክቶ ቅን ኢትዮጵያ ያለውን ነገር ለማስተላለፍ ተሞክሯል። ቅድም እህታችን ወይዘሮ መሰረት እንደተናገረችው እንዲሁም ወንድሜ መላኩ እንደተናገረው ነው። ነገር ግን እንደ ቅን ኢትዮጵያ ይሄ ነገር ልባችንን የሰበረው፣ ያሳዘነን፣ ኢትዮጵያዊ ማንነታችንን በደንብ መፈተሽና ማየት ያለብን ጉዳይ ነው ብለን እናስባለን። ምክንያቱም አንድ ኢትዮጵያዊነት የሚታወቀው በቅንነታችን አብሮ ልጆቻችንን ጎረቤቶቻችን ጋር እየጣልን በማሳደግ ነው እና ከዛም ባለፈ እንደ አንድ እናት፣ የሴት ልጆች እናት ደግሞ እኔም የተሰማኝ ከባድና ጥልቅ የሆነ ሐዘን ለመግለጽ እወዳለሁ። ምክንያቱም ልጆቻችንን ስናሳድግ እኛም ስናድግ የነበረው እሴታችን ይሄ ስላልነበረ ልጆቻችን ብቻ ሳይሆን ልጅህን ለልጄ ተብሎ ትዳር በሚመሰረትበት አንዳንድ ቦታዎች ላይ ለአቅመ አዳም ያልደረሰች በባሏ ቤተሰቦች በታጨችበት ቤተሰብ ውስጥ ሆና አድጋ በእንክብካቤ ለአቅመ አዳም ለአቅመ ሔዋን እስክትደርስ ድረስ በባዕድ ቤት ውስጥ በባለቤቶቿ በትዳር አጋር ቤቷ ውስጥ ታድግ ነበረ እና ይሄ ነበር የኛ እሴት፣ ይሄ ነበር የኛ ማንነት። አይደለም የልጆቻቸው የልጆቹን ጓደኞች ወስዶ የሚደፍር አባቶች ሳይሆን ይልቁኑ አሳድጎ ለልጁ የሚድር ህብረተሰብ ያለበት አገር ውስጥ የኖርን ያደግንን እና ይሄንን እሴቶቻችንን ይሄንን ማንነታችንን እንደ ቅን ኢትዮጵያ እንዴት እናስተላልፈው ነው ዋናው ዓላማው። ቅን ኢትዮጵያ የሚያስበው ያሉንን ነገሮች ከ generation ወደ generation፣ ከትውልድ ወደ ትውልድ እንዴት አድርገን እናስተላልፈው። ምክንያቱም የሚጋባ ነገር ነው፣ እሴት ነው፣ ሀብት ነው። ሀብታችን ውሃችንና ጋራና ሸንተረሮቻችን ብቻ ሳይሆኑ ባህላችን፣ ትውፊቶቻችን ናቸው እና ይሄንን ነገር እንዴት እናስተላልፍ የሚለውን ነገር ነው በቅን ኢትዮጵያ በዋናነት እየሰራ ያለው። በእውነቱ ደግሞ ይህን የመጣው ነገር ከቅንነታችን ከመሸርሸሩ፣ ቅንነታችንን ከማጣታችን መሆኑን አጽንኦት ሰጥተን ማስተላለፍ እንፈልጋለን። በደረሰው ችግርና ሐዘን እንደ አንድ ኢትዮጵያዊ ሴት እናት እንዲሁም ደግሞ እንደ ቅን ኢትዮጵያ ቦርድ member ነቴ የተሰማኝን ጥልቅ የሆነ ሀዘን ለመግለጽ እወዳለሁ።
ውጤታቸውን ስንሰማ እንደዚህ አይመስለንም ነበረ። ክልል ለክልል ይጫወቱ ነበር፣ እርስ በርሳቸው ያወሩ ነበር። ከተለያየ ክልል ከሁሉም የኢትዮጵያ ከተሞች እና ክፍለ ሀገር ነው የመጡት። ከተለያየ ቦታ አብዛኞቹ በአውሮፕላን የመጡት፣ ቅርብ ያሉትም በአውቶቡስ የመጡበት ሁኔታ ነበርና ወላጆች አንድ ላይ ተሰብስበው ይመካከሩ ነበር። የሚያድሩትም አንድ ላይ ስለነበር አንድ ዶርም ውስጥ ማለቴ ነው። ተማሪዎች እንደዚሁ፣ አስተማሪዎች እንደዚሁና እርስ በርሳቸው ተያይዘው ቴሌግራም group ፈጥረው እነሱ ያዩትን ቅንነትና መልካምነት ለሌሎች ለማጋባት ቃል ገብተው ነው የሄዱትና አሁን የሄዱትንም የሚከታተላቸው ቡድን ተቋቁሞ በየክልላቸውም ሄደን አስፈላጊውን ትምህርት በመስጠት ያለንን ማንነት ባህላችንን ማስታወስ እንዲችሉ፣ መተሳሰብ፣ መተጋገዝ፣ መከባበር፣ ሰው በሰውነቱ ብቻ መከበር፣ ሰው በሰውነቱ ብቻ ሊታሰብለት የሚገባ መሆኑ፣ ሰው በሰውነቱ ብቻ የሚደገፍ መሆኑ እንዲያስቡ ሆነው የሄዱበት ሁኔታ አለና ውጤቱ በጣም እኛም ከጠበቅነው በላይ በጣም መልካም ውጤት ያስገኘ ነበረ። እንዲሁም ከዚህ በፊት ደግሞ የተዘጋጁ ፕሮግራሞች ነበሩንና በነዛም ፕሮግራሞች ላይ በተካሄዱት ፕሮግራሞች ሁሉ መልካም ውጤት አይተንበታል። ነገር ግን እጅግ በጣም አብዝተን መስራት፣ እጅግ በጣም አብዝተን አባላትን ማብዛት እንደሚገባን እናምናለን። ምክንያቱም ልክ ክፋት እንደሚጋባው ቅንነትም ይጋባል። አንድ ቃል፣ አንድ መጥፎ ቃል ከተማውን ሊገዛ እንደሚችለው ሁሉ መልካም ማንነትም ከተማውን ሊገዛ ይችላል እና አብዝተን ልንሰራበት የሚገባው ይህንን ማንነታችንን፣ የጣልነውን ማንነታችንን ማንሳት ላይ መስራት አለብን ብለን እናስባለን እና ሁሉም ኢትዮጵያዊ የዚህ አስተሳሰብ አጋዥና ደጋፊ አባል መሆን አለበትም ብለን እናምናለን። ሁላችንም የየራሳችን እውቀት አለን። ሁላችንም የየራሳችን የተሻለ ነገር አለን። ያለንን ብቻ ይዘን ተሰብስበን ከምንቀመጥ የምናውቀውን ማካፈል ስንችል፣ ካለን ይጀምራል እኮ ማካፈል። ቅንነት ራሱ ያለን ትልቅ ሀብት ነው። በቅንነታችን የምንታወቅ አገር ሆነን ለሌሎች ምልክት መሆን የምንችልበት እድሉ አለን። ስለዚህ ያንን ማንነት አስፍቶ አሳድጎ ለሌሎች ማጋባት መቻል ያለንን ነገር ሁሉ ወደ መልካም ውጤት ያመጣዋል ብለን እናምናለን።